ቴዲ አፍሮ መልእክትና የንስሐ ጥሪ ለማቅረብ ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈ እግዚአብሔር በወደደው መንገድና ሁኔታ በፈቀደው ሰው በኩል መልእክት ይልካል። ጆሮ ያለው ይስማ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ይሄ የሚመጣ ወቅታዊ እና መለኮታዊ የሆነውን የእግዚአብሔርን ጥሪ መስማት የሚችል ሰው ከዘመኑ ክፋት ያመልጣል፣ ይድናል ማለት ነው። ከዛሬ 3 ዓመት በፊት ይህ መልእክት ወደ እኔ መጥቶ ነበረ። መልእክቱ ንስሐ እንዲገባ ቴዲ አፍሮ መልእክት እንዳደርስ ነው። ይሄ መልእክት ከህልም ጋር የታጀበ ነው። ህልሙ ቀጥታ ለእርሱ መድረስ ያለበት ነገር ነው እና ከ3 ዓመት በፊት ይሄ መልእክት ሲመጣ እስከ 5 ዓመት ድረስ ያለውን ሂደት የሚመለከትና እግዚአብሔር ሰፊ ንስሐ እድልና ጊዜ እንደሰጠው የሚያመላክት ምሪት ነው። ከ3 ዓመት በኋላ በድጋሚ ይኸው ራሱ message ከህልምና ከድምፅ ጋር ቀጥታ ወደ እኔ መጥቷል። ስለዚህ እግዚአብሔር እንድነግረው ይፈልጋል ማለት ነው ብዬ ይሄንን መልእክት ይዤ ልመጣ ችያለሁ ማለት ነው። በዚህ በ3 ዓመት ውስጥ፣ ከ3 ዓመት በፊት ማለት ነው፣ በተነገረኝ መሰረት በራሱ በስልኩ እና ይሄ በማናጀሩ በኩል ማለት ነው በስልክ ደውያለሁኝ። የተከበረች ባለቤቱ ጋራም የሚተዋወቁ ከዚሁ ከአሜሪካ የሚደዋወሉ ሰዎችንም መልእክቱ እንዲደርስ ሞክሬ ነበረ። ጥረቶች አልተሳኩም እና አሁንም እዚህ ወደ አሜሪካ ለ travel ለማድረግ በመጣም ጊዜ የሞከርኳቸው ነገሮች አሉ፣ አልተሳኩም። ግን የእግዚአብሔር መልእክት ስለሆነ ማስቀረት ጥሩ ስላልሆነ፣ ይህ ሰው ቢጎዳ ሸክምም ዕዳም ስለሚሆን እንደተነገረኝ ይህንን የንስሐ ጥሪ ለሱ ላስተላልፍ ነው የቀረብኩት ማለት ነው።
ዘማሪት ሀና ተክሌ ስለ ግብረ ሰዶማዊቷ ዮርዳኖስ በዛብህ ወይም ጆርዲ በዛብህ እጅግ አስደንጋጭ የሆነ መልእክት አስተላልፋለች። መልእክቱም እንዲህ ይላል። ሴትነት ምስትነት እንደ እግዚአብሔር ቃል ሲሆን ነው ልኩም ወዙም። ሚዛናችን የዘመኑ መልክ ሳይሆን የእግዚአብሔር ቃል ነው። ውድ እህቶቼ፣ ምሳሌ 31 ላይ ያለችዋን ልከኛ ታላቅ እህታችንን በደንብ አጥንተን እንኮርጃት፣ ነገራችንን ሁሉ በልክ እናድርግ ብላ ነው እህታችን ዘማሪት ሀና ተክሌ ይህንን መልእክት ያስተላለፈችው። ዛሬ አንድ የሀገራችን ፌሚኒዝም እንቅስቃሴ መሪ ነኝ የምትል ሴት ከበርካታ ወንዶችና ሴቶች ጋር በተመሳሳይ ጊዜ ጾታዊ ግንኙነት እንደነበራት የሚያሳዩ ብዙ ማስረጃዎች ሲለቀቁ ተመልክተናል። የማንንም ውርደትና ውድቀት በግል ፈጽሞ አንፈልግም፣ ለመፍረድም ፈጽሞ ብቁ አይደለንም። ነገር ግን እጅግ ብዙ በቅርበት የምናውቃቸው በጌታ የሆኑ እህቶቻችን ይህችን ልጅ ሲያደንቁ፣ ሲከተሏት፣ ሀሳቧን ሲገዙት ተመልክተን እናዝን ነበር። ሰይጣን ሰይጣን ነኝ ብሎ ወደ ሰው አይመጣም። ይልቅ የብርሃን መልአክ መስሎ ጠቃሚ የመሰለ ሀሳብ ይዞ እንጂ። ይቺ እህትም የሴቶች ጥቃት የተሰኘ ካርድ ይዛ ከጀርባ አጋንንታዊ ሀሳብ ይዛ ነበር የመጣችው። ጤነኛ የሆነ አእምሮ ያለው ሰው ሁሉ የሴት ልጅን ጥቃት አብዝቶ ይቃወማል። በጥቃት ስም ሌላ ነገር ማስፋፋት ግን አጋንንታዊ ነው። እህቶቼ ንቁም። የእግዚአብሔር ቃል እንጂ በዘመናዊነት ስም የመጣ የክፉ ሀሳብ የእናንተ መሪ አይሁን ሲሉ በርካቶች በግብረ ሰዶማዊቷ በጆርዲ ዙሪያ እነኝህን ሀሳቦች እያነሱ ይገኛሉ። ዘማሪት ዘሪቱ ከበደ መጽሐፍ ጻፈች። በኢትዮጵያ ዘመናዊ ሙዚቃ ውስጥ በድምፃዊነቷ እንዲሁም በግጥምና ዜማ በትወና ችሎታዋ ከፍተኛ ስምን ያተረፈችውና በኋላም ሙሉ ጊዜዋን ለመንፈሳዊ አገልግሎት በመስጠት ወደ ዝማሬ ዓለም የገባችው አርቲስት ዘሪቱ ከበደ ከልጅነት እስከ ልጁነት የተሰኘ ርዕስ የተሰጠውን መጽሐፍ ጽፋለች። በግል ታሪኳ ላይ የሚያጠነጥነው ይህም መጽሐፏ በቅርቡ ለአንባቢያን እንደሚቀርብም ተገልጿል።
ፌሚኒዝም ኢትዮጵያ ላይ በሚያስቅ ሁኔታ ነው ያለው። ፌሚኒዝም ኢትዮጵያ ላይ የትኛውን ይዘው የትኛው እንደሚለቁ አያውቁም። እና እኔ በነገራችን ላይ ፌሚኒስት ሲባል ለሴቶች የሚቆሙ፣ ሴቶች እንዳይበደሉ በሴቶች ጉዳይ ላይ ብዙ ነገር የሚሰሩ ማለት ነው። ትርጉሙ እኛ እስከምናውቀው እሱ ነው። የኢትዮጵያ እንደምታዩት ግን ፌሚኒስቶቹ ወንድ ጥላቻ ነው ያለባቸው። የወንድ ጥላቻ፣ abuse የሚደረጉ ሴቶችን ወደ ጥሩ መንገድ የመውሰድ ነው ፌሚኒዝም ዋናው core ኡ ነገር እና ህግ በተሻሻለ መጠን እንዲወጣ ነው። ግን በሚያሳዝን ሁኔታ ተደፈረች ለተባለች ሴት አንድም ቀን ድምፅ ሲሆኑ አይተናናቅም። በአሰቃቂ የሆነ ሁኔታ ተደፍረው ፍርድ ብይን የሚጠይቁ፣ ህግ እንዲስተካከል የሚጠይቁ ፌሚኒስት የሚባሉ ወፍ የለም። ግን social media ላይ ሲወጡና በውስጥ ያለው ህይወታቸው ሙሉ ለሙሉ የተለያየ ነው። ምንድን ናቸው የኢትዮጵያ ፌሚኒስቶች? በመጀመሪያ ትዳር ሳትይዥ የምትወልጂ ሴት ስህተቱ አንቺ ጋር ነው ያለው። ምክንያቱም አብዛኛው ትዳር ይዘው የሚወልዱ ሴቶችና even ፍቺ ቢኖር መከባበሩ አለ። የሆነ ጊዜ ሊጣሉ ይችላሉ። ከዛ በኋላ መከባበር አለ። ግን ዝም ብለሽ የወለድሽ ስለወደደሽ ተብሎ ቤት አስገብቶ የሚያስወልድሽ ከሆነ anytime ልትበደይ ትችያለሽ። ስለዚህ የሴት ልጅ ክብሯ ሚስትነቷ ነው። የሚስትነት value ካልተሰጠሽ መውለድ የለብሽም።
አራት ነጥብ። ሚስት ካልሆንሽ ምን ያስወልድሻል? መከላከል ትችያለሽ። ስሜት አለ። ስሜትን ተከላክሎ መኖር የሚቻልበት ብዙ መጠቀሚያ መንገዶች አሉ። ብዙ አይነት ለሴት ልጅ በመድኃኒት በምን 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 10 ዓመት፣ 15 ዓመት፣ 20 ዓመት ከፈለግሽ የማትወልጂበት መድኃኒቱን ላይ ይሰጡሻል። እሱ ብቻ ሳይሆን ለወንድም ይሄን ተጠቀም ማለት ትችላላችሁ። ሴቶች ግን ትዳር ላይ ሳትሆኑ ዝም ብላችሁ የሆነ ሰው ስለወደደች ትወልጃለሽ ወይ አብረሽ ትተኛለሽ፣ ታረግዣለሽ፣ ከዛ ልጅ ይወለዳል። ከዛ በኋላ የወንድ አልፈልግም ሲል የወንድ ጥላቻ ይመጣል። አብዛኛው ፌሚኒስት ያለው በዚህ ጉዳይ ነው። ትዳር አግብተሽ በትዳር ኖረሽ የተለያየ ሴት ፌሚኒስት ልትሆኝ አትችይም። በቃ የሆነ ነገር አልተግባባችሁም፣ ልጆች አሏችሁ፣ ለልጆቻችሁ ስትሉ ተፍ ተፍ ትላላችሁ። ዝም ብለሽ ከመንገድ የወለድሽ፣ ከመንገድ የወለድሽ ነው የምለው። I will say it again፣ ከመንገድ የወለድሽ፣ ሳትጋቢ የወለድሽ ሴት ከሆንሽ ግን ችግሩ ወንድን ጥላቻ ላይ በጣም focus አድርገሽ ትሰሪያለሽ። ወንድን በመጥላት ላይ process ታደርጊያለሽ። ከዛ በኋላ ምን ትሆኛለሽ? ይኸው እንደምታያቸው ሴት ይመቸኛል፣ ጎማ ነካሽ እላቸዋለሁ እኔ። ጎማ ነው የሚያጫውቱት፣ ጎማ ነካሽ ይሆናሉ። ከዛ በቃ የወንድን value የማሳጣት፣ ወንድ ልጅ ማለት ምንም እንዳልሆነ፣ ሀገር እንዳልገነባ፣ ወንድ ልጅ ባይኖር ሀገር ሌላ ሰው ይወርሰዋል። Do you even know? ሴቶች ተታግለው የሚቀይሩት፣ ሀገር የሚያስከብሩት ነገር ብዙ ነገር የለም። ሴቶች በተፈጥሮ የእናትነት እንቁ ስጦታ አላቸው። ሌሎች ስራዎችንም የመስራት intelligence አላቸው። የኢትዮጵያ ሴቶች ግን አሁን ባለው ብዙ ጊዜ በፊት ስለሚጨቆኑ አሁን ሲማሩ ግን ወንድን ምን ለማድረግ ነው? አፍ ለማብዛት እንጂ በዛ ስራ ለመጠቀም አይደለም። ገባ? እኔ ተምሬያለሁ ብላ calm ሆና ትዳሯን ይዛ የምትኖር ብዙ አይደለች። ትዕቢተኞች ይሆናሉ ሲማሩ፣ የወንድ የበላይ የሆኑ ይመስላቸዋል። ይሄ ባነሱ ሀገሮች ላይ ያሉ፣ እኔ አሜሪካን ሀገር ዶክተር ሆነው regular guy የሚያገቡ ሴቶች አውቃለሁ። Attorney ሆነው ትልልቅ business run እያደረጉ ባላቸው regular ስራ የሚሰራ ሰው የሚያገቡ ብዙ እናውቃል። ኢትዮጵያዊ ግን the reverse side ነው። ትንሽ ሴት ልጅ ስትማር ሰማይ ላይ የደረሰች የሚመስላታል። ሰማይ ላይ ማክበሩ ምኑ ምኑ ይጠፋል። አክብሩኝ እንጂ ላክብራችሁ የሚለው ነገር ይጠፋል። ሴት ልጅ ያበደ መኪና ስትነዳ ወንድ ልጅ ሰው መስሎ አይታያትም። You see the problem? ኢትዮጵያ ላይ በተለይ ኃይለኛ መኪና ብትነዳ regular መኪና የሚነዳውን ሰው ሰው አይመስላትም። እንደዚህ አይነት አስተሳሰብ ይዘው መጥተዋል። ይሄ የፌሚኒስት አስተሳሰብ ነው። አሁንም የምላችሁ ለሴቶች ትልቁ ምክሬ እንደ ወንድም፣ እንደ አንድ ባለትዳር፣ እንደ ልጆች አባት፣ ሴት ልጅ ሳያገባሽ አትውለጂ፣ አታርግዢ። ኦ ወልጄ ይዘዋል ወይም ደግሞ ሲወልድ ይቀየርልኛል ወይ ሲወልድ እንዲሆንልኛል፣ የሚቀየር ነገር የለም። ታብጃታለሽ፣ የሚቀየር ነገር የለም። ስለዚህ ቤተሰብ ያወቀው፣ ዘመድ ያወቀው አግቢ ስልሽ ድል አድርጎ ይደግስልሽ። ሄዳችሁ ማዘጋጃ መፈራረም ትችላላችሁ። ሰው መኖር የለበት። ስለዚህ እንደዚህ አይነት ሴቶች ብዙ ጊዜ በእንደዚህ አይነት ህይወት ያለ ዱርዬዎች ናቸው። ከወንድ ወንድ ሲዘሉ ቆይተው ነገራቸው expired ሲያደርግ ወደ ፈላጊ ስለማይኖር ወደ ምን ይሄዳሉ? ወደ ሴት ይሄዳሉ። ጭራሽ በስነ ስርዓት እቺ ሴት ለሁለትም ለሶስትም አብራ የምትተኛ ሆና ተገኘች። ያንን ሁላ ዲስኩር ስታደርግ ብዙ ነገር አነበብኩ። ያለ እኔ ሴት የለም፣ በቃ ለሴቶች ጠበቃ ነኝ ያለች ሴትዮ እልል ያለች ወመኔ ዱርዬ ሆና ተገኘ። ጌታ ይገስጽሽ፣ ከዚህ ነገር እግዚአብሔር ያውጣሽ። የኢትዮጵያ ስርዓት ያላት ሀገር አለች። አሁን ግን ይሄ ፌሚኒስት የሚባሉት ወሮ በላዎች ተሰብስበው የወንድን value ለመጣል ስንት ምርጣ እኛንን ለሴቶች የምንጥለው ተደፈሩ ብለን ብዙ ጊዜ ስንጮህ ያለ ነው እኛ እንጂ ሴቶች እንኳን አይጡ። ስለ ቀነኒ ጉዳይ ስጮህ የነበርኩት እኔ ነኝ። ሴቶቹ ምንም አልመሰላቸው። የትኛው ሴት ናት በኃይለኛው ስጮህ የነበረው ስለ ቀነኒ ጉዳይ? አሁን ነው የተጀመረው። ስለዚህ በሴቶች ጉዳይ ላይ ሴቶች ምንም አይመስላቸውም። ሌላው እምነግርሽ single ሴት እንዴት ስለ ትዳር ትመክራለች? የትኛዋ single ጓደኛሽ ናት ትዳርሽን ያቀናችልሽ? የትኛዋ ሴት ናት ወደ ትዳርሽ ተመለሺ ብላ እምትል የሚል ወንድ ብዙ አለ። አረ ሚስት ልጆቼን በል bro ዬ come on እንላለን። የትኛዋ ሴት ወደ ትዳርሽ ይሻልሻል፣ ባልሽ ይሻልሻል ምን ምትል አንድ ሴት ጓደኛ ታመጪ አንድ ሴት። ስለዚህ ሴት በትዳር ላይ ምክር ከሴት እንዳሰሙ ምንም የምጠቀም ሴት የለችም። ምክንያቱም competition ነው እነሱ ጋር ሁሉ ነገር competition ነው። የሆነች ሴት ጥፍር ስላረገች አብራ ጥፍር ታደርጋለች። የሆነች ልጅ ዊግ ስላረገች አብራ ዊግ ታደርጋለች። የሆነ ልጅ ስለተላጨች እዚህ ጋር ትላጫለች። ሊፕስቲክ የሆነች ሴት አረገች አረገች፣ በቃ ለእኔ ያምርብኛል አያምርብኝም የለም። ሌላ ያደረገው በሙሉ እሷም ታደርገዋለች። በቃ የፉክክር ህይወትኝ ነው አብዛኛው ሴት ያለው። ሁሉም እያልኩ አይደለም። ስርዓት ያላቸው፣ ጨዋ ቤተሰብ ያሳደጋቸው እንዲሁም ያለ ትዳር ወልደው በስርዓት የሚያሳድጉ ሴቶች አሉ። እንደነዚህ አይነት stage ላይ ወጥተው ግን ያዙ ልቀቁኝ የሚሉ እመኑኝ ውርጋጥ ዱርዬ ሴቶች ናቸው። በብዛት social media ላይ በትልቁ ስም የሚነሳላቸው በውስጣቸው life ኣቸው zero zero ነው። ይሄን እመኑኝ፣ zero life ኣቸው ምንም ቁም ነገር የሌለው life ነው ያላቸው።
ማስመሰል፣ ከሌሎች ጋር መበሻሸቅ፣ ሌሎችን ማስቀናት ግን ውስጣቸው ነው፣ ውስጣቸው ነው በቃ። ስለዚህ አሁንም ተጠበቁ። ኢትዮጵያ ላይ ያሉ ፌሚኒስቶች ለሴት የሚሆን ምንም value ሰርተው አያውቁም። አንድ ነገር የሆነ ሰው ደፈረ ተብሎ ለፍርድ ያቀረቡት አንድ ቀን አምጡልኝ። Then የኢትዮጵያ ፌሚኒስት ጎበዞች ናቸው ይላል። ለፍርድ ያቀረቡ አንድ ሴት የለችም። ስለዚህ ወመኔዎች ናቸው፣ ከነሱ ተጠበቁላቸዋል። ሴት ልጅ በትዳር ካልወለድሽ ወንድ ልጅን ትጠይዋለሽ። በጣም አምርረሽ ነው የምትጠየው። በትዳር ከወለድሽ ግን you gonna respect them። አግብተሻል፣ ቤተሰብ ያውቀዋል፣ ማንነቱ ታውቋል፣ ቤተሰቦቹ ይታወቃሉ፣ ክብርሽ አብሯል። በትዳር ካልወለድሽ ማንም ዞር ብሎ አያይሽም። ስለዚህ ከዛ ነገር ሴቶችዬ ተማሩ ላለሁ።
የፌሚኒዝም አቀንቃኝ ናቸው የምትሏቸው ዋኖቻችሁ ሁሉ either they're cuckoo or they're lesbian። የሚያሳያችሁ ideology ው ወስዶ ወስዶ የሆነ ቦታ እንደሚለጥፋችሁ ነው። And you will be one of them። እኔ እኮ ይሄ ideology ምን አይነት ድግምት ነው ያደረገባችሁ? በእናታችሁ you're still supporting፣ በጣም የደገፋችሁ ነው የሚገርመኝ። አንዳንድ ሴቶች፣ ሴት ልጅ በጣም ታሳዝነኛለች። ለምን እንደምታሳዝነኝ ልንገራችሁ። ሴት ልጅ ከ25 በታች ስትሆን ገና frontal lobe ዋ ስላላደገ ወይም ይሄ rational የሆነው ወይም ደግሞ ይሄ ምክንያታዊ የሚያረጋት pros and cons ኡን የሚያሳያት የአእምሮዋ ክፍል ስላላደገ ማመዛዘን አትችልም። እቺው ሴት ልጅ ልክ ከ25 ዓመት በላይ ስትሆን ደግሞ quarter age crisis ይመጣባታል። ማን ነኝ? ምን እያደረኩ ነው? ምን ውስጥ ነኝ? ከማን ጋ ነኝ? Is it worth it? ትክክለኛ relationship ላይ ነኝ ወይ? የምፈልገው ነገር ነው ወይ? እያለች ግራ ይገባታል። ሴቶች በጣም ነው የምታሳዝኑ። And you're still እኔ ከቃሉ ጋር ምን አይነት ድግምት እንደተሰራባችሁ አላውቅም። እሱ የ life orientation ነው፣ እሱ አያገባንም። እኛ እኮ የምንደግፋት ስለ ሴቶች ጥቃት እዚህ social media ላይ የምትመጡ ሴቶች ራሳችሁን protect ለማድረግ ጎበዝ ነበራችሁ፣ ግን you have victim mindset፣ ሁሌ እጠቃለሁ ትላላችሁ። በጣም ነው እንዴ የተጠቃችሁት? የትኞቹ ናችሁ የተጠቁ ሴቶችን rescue ስታደርጉ ያየ ነው? ብገደል ብሞት ምናምን ይዘሩባችኋል። ተስፋ መቁረጥ፣ ፍርሃት፣ መጠቃትን ይዘሩባችኋል። And you're buying it። ሁሉም ወንድ አጥቂ እንደሆነ እንዲሰማችሁ ነው የምትሆኑት። ማን ይሙት if you're good enough to defend yourself፣ አንቺ ራስሽ ጎበዝ ሆነሽ ራስሽን defend ካረግሽ እኮ defend የሚያደርግሽ ሰው እኮ አያስፈልግሽ። እናንተ ችግራችሁ ምንድን ነው? ከ boyfriend ኦቻችሁ ጋር ትጣላላችሁ። ከዛ የምትደበቁበት ነገር ትፈልጋላችሁ። እነዚህን ታገኟቸዋላችሁ። የሴት ልጅ ጥቃት፣ የሴት ልጅ ጥቃት፣ የሴት ልጅ ጥቃት። I understand፣ አሉ እኮ በጣም ቀፋፊ scenario ዎች አሉ። ያንን ቀፋፊ scenario አምጥታችሁ እዚህ ጋር ስታደርጉት ሁሉም የሆነ እስኪመስል ድረስ frustration ትዘራላችሁ። Why are you buying it? ትላንትና live ላይ ቁጭ ብዬ እኔ ለሴቶች እፋለማለሁ። እኔ ለሴቶች፣ ለራስሽ ተፋለሚ። መጀመሪያ ራስሽን እወቂ። መጀመሪያ am I on right path የሚለውን ነገር understand አድርጊ። You don't know yourself yet። 20 ምናምን፣ 21፣ 22፣ 23፣ you don't even know yourself yet። ራሳችሁን አታውቁም ገና። እኔም ልክ እንደናንተ በጣም proud ነበርኩኝ። Proud እንኳን አለ፣ I was arrogant። I thought I had self confidence። Self confidence አልነበረም። It was arrogant። I know myself? I didn't know myself። እንኳን ያኔ አሁንም ራሱ I'm in a process። How about እስቲ የተጠቁ እህቶቻችንን፣ የተጠቁ ሰዎችን ከምትሉ እስቲ how about you protect yourself first? እስቲ ራሳችሁን protect አድርጉ መጀመሪያ። መጀመሪያ ራሳችሁን የስጋ አምሮቱን ለመወጣት ከሚያታልላችሁና አልባሌ ንግግር ከሚናገራችሁ ወንድ ራሳችሁን ጠብቁ እስቲ መጀመሪያ። ፌሚኒዝም እኮ life ነው። ፌሚኒዝም እኮ common sense ነው። You guys are loco። You don't have common sense። ሰው በሰው ስህተት ይማራል ተባለ። ጥቁር አሜሪካውያን ሴቶች ናቸው። They're masculine, they're aggressive, useless የሆኑ ሴቶች ናቸው። They're obese፣ ራሳቸውን አይጠብቁም። I deserve high value man ትላችኋለች መታ። They're the most masculine women on earth። ከእነሱ ነው እየተማራችሁ ያላችሁት። Twerk ታደርጋላችሁ publicly፣ የማይሆን የቆሻሻ ዘፈናቸውን እየሰማችሁ act ታደርጋላችሁ። እዚህ ጋር ከእነሱ ውድቀት ተማሩ ሲባል አይ አንማርም እኛ ላይ ካልደረሰ። እድሜያችሁ እንደዚህ ነው ጥሏችሁ የሚሄደው፣ እንደዚህ ነው ጥሏችሁ የሚሄደው። When are you waking up? መቼ ነው የምትነቁት? እኔ እውነት የእናንተ ህይወት ያሳስበኛል። መቼ ነው የምትነቁት? ዛሬም ፌሚኒዝም ነገም ፌሚኒዝም fail አድርጓል እኮ። ፌሚኒዝምን ለመደገፍ እኮ ዲግሪ የያዘች መሀይም መሆን የሚጠበቅበት። Fail አድርጓል ፌሚኒዝም። ኧረ ይቅርባችሁ ስትባሉ አሰቡ። 'Cause ያለባችሁን እልህ ያስታግስላችኋል። ያለባችሁን ብሶት ያስታግስላችኋል። ከ boyfriend ሽ ጋር ትጣያለሽ፣ የታባቱ የ narcissist ብለሽ grouping ትፈልጊያለሽ፣ እነሱን ታገኛቸዋለሽ። እነሱ ደግሞ cover ያደርጉልሻል። ኃጢአትሽን ስህተትሽን cover ያደርጉሻል። አይዞሽ babes, we're okay, okay ትባባሉና ትገባላችሁ ሌላ ቦታ። When are you waking up? መቼ ነው የምትነቁት? 30 ከደረሳችሁ በኋላ ሰላማዊ ህይወት እንዳትኖሩ እኮ ነው የሚያደርጋችሁ። ሁሌ ክርክር። አንድ ቦታ ላይ በክብር ተጠርቼ ቁጭ ብዬ አንድ ከፊቷ ዶክተር የሚል tag ያላት ሴትዮ መጣችና ፌሚኒስቷ ስትለኝ አይደለሁም አልኳት። I'm not feminist።
You're not፣ እኔ ነኝ። ፌሚኒዝም እኮ ማለት hello፣ ራሱን prove ያላረገ ideology ለምንድን ነው የምትደግፉት? ሁሌ ተከራክራችሁለት ትችላላችሁ። ሁሌ አይከብድም። ትከራከረኛለች። Please, I'm in a delicate place፣ የተከበረ ቦታ ላይ ነኝ ያሉት። Let me be okay, let me be like a woman። አይ ካንት። ክርክር ይፈልጋሉ። Everywhere ጠበኞች ናቸው። Everywhere ተከራካሪ ናቸው። ንቃችሁ የምታልፉት ነገር የለም። ከተከራክራችሁ prove ማድረግ አለባችሁ። እድሜው ነው። I understand፣ ሁሉ ነገር በክርክር ካልሆነ አይሆንም። When are you going to wake up? እሱ ነው ሀሳብ ያዘኝ። መቼ ነው ነቅታችሁ ጥሩ boyfriend ይዛችሁ መቼ ነው የምታገቡት? መቼ ነው ልጅ የምትወልዱት? I'm worried about you። 30ዎቹን እየሄደ ነው እድሜያችሁ፣ 20ዎቹ እያለቀ ነው። You're still feminist። ያላገባችሁት ፌሚኒስት ሆናችሁ ያገባችሁት ይበለው፣ መርጧችሁ ነው ያገባው ይበለው። እድሜ ልኩን ሲከራከር ከእናንተ ጋር ይኖራል። When are you going to wake up? መቼ ነው የምትነቁት? መቼ ነው አይ ለራሴ በቂ ነኝ፣ እኔን ነፃ የሚያወጣ ርዕዮተ ዓለም አያስፈልገኝም፣ በቃ I'm independent, I can take care of myself የምትሉት መቼ ነው? መቼ ነው ከ victim mindset የምትወጡት? እኔ ብጎዳ፣ እኔ ብገደል፣ መቼ ነው ከ victim mindset የምትወጡት? መቼ ነው? ሴትን ለመቆጣጠር ቀላል እንደሆነ ታውቃላችሁ። እነዚህ ሁሉ ወንዶች deceive የሚያደርጓችሁ፣ የሚያታሏችሁ የምትፈልጉትን ነገር እየነገሯችሁ ነው፣ መስማት የምትፈልጉትን። ከዛን ወንድ ታስቆጥራላችሁ በህይወታችሁ። ከዚህ ደግሞ yourself መስማት የምትፈልጉትን ይነግራችሁ። አንቺ ጀግና ስትባይ you feel good about yourself። ከዚህ ደግሞ yourself መቼ ነው ታቆሙት? መቼ ነው ራሳችሁ የምታዩት? መቼ ነው የደከመ የተበላሸ ideology support ማድረጋችሁ የምታቆሙት? ደፋሪ ወንዶች፣ ደፋሪ ወንዶች፣ ደፋሪ። Traumatized ትሆናላችሁ። Traumatized በቃ ወንድ ልጅ እኮ ሰላማዊ ከሆነ boyfriend ሽ ጋር ትታያለሽ። It's a setup። መቼ ነው የምትነቁት? ዛሬ አይደለም homosexual የምትሆኑት ሴቶች፣ ዛሬ አይደለም homosexual የምትሆኑት፣ ዛሬ አይደለም ግብረ ሰዶማዊ የምትሆኑት፣ ዛሬ አይደለም። ዛሬ ወንድን ትፈራላችሁ። ዛሬ ከወንድ ጋር መሆን ትጠላላችሁ። Companionship ሳያስፈልጋችሁ ከወንድ ጋር ማድረግ የምፈልገውን ነገር ከሴትም ጋር ማድረግ ትችላለሁ ማለት ትጀምራላችሁ። ዛሬ እኮ አይደለም homosexual የምትሆኑት። ዛሬ desire ኣችሁን ነው የምታጡት። ለወንድ ያላችሁን ፍላጎት ነው የምታጡት። ለምን? ወንድ ጨቋኝ ነው፣ ወንድ በዳይ ነው። When are you going to wake up? መቼ ነው የምትነቁት? ታናናሾቼ መቼ ነው የምትነቁት? አይደክማችሁም? ሁሌ መሟገት፣ ሁሌ prove ማድረግ፣ ፌሚኒዝም እኮ ብሎ ሁሌ ለፌሚኒዝም መከራከር አይደክማችሁም? ታሳዝኑኛላችሁ። Enough is enough። ዛሬ ልጅ መውለድ ነው የሚያስጠላችሁ። ልጅ መውለድ ነው የምትጠሉት። ሃይማኖታችሁን ነው የምትጠሉት። ይሄ ወዴት ይወስዳችኋል? ሩቅ ሳትሄዱ አመታት ሳትቆጥሩ ግብረ ሰዶም ትሆናላችሁ። ነፍስ ያለ እውቀት ትሆን ዘንድ አይገባትም ይላል። እውቀትን ከጤናማ ቦታ ማትቃርሙ ከሆነ I'm free spirited, I like this, I like that ብላችሁ ሁሉን ነገር የምትሞክሩ ከሆነ መጥፊያችሁ ይሆናል። አላችሁ ሴቶች ያለ ልክ ከሴት ጓደኞቻችሁ ጋር የማይገባ ነገር ውስጥ የምትገቡ። It's not fun, it's not flex፣ ዘመናዊነት አይደለም። I'm pansexual, I'm bisexual, it's not fun። ወደማትመለሱበት ጥፋት እየሄዳችሁ ነፍሳችሁን ነው ልታድኑ የሚገባው። ነፍሳችሁን፣ ነፍሳችሁን። መቼ ነው የምትነቁበት? ይሄ ፌሚኒዝም የሚባልን ቆሻሻ ነገር ፌሚኒዝም ላይ ንቁ ወይም remain loco።